አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የቅመም ቻናል ዩቲዩብ ተከታታዮች እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። እያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች እንደምን ናችሁ? ደህና ናችሁ? ዛሬ የማሳያችሁ የሀገራችንን ወካያ ነው ማለት ነው። እንዴ ይሄ ነገር በነገራችን ላይ ሰው ይበላዋል እንዴ? ግን እኛ ጋር ቱልት ምንድን ነው የሚባለው? ልት ይባላል ይሄ ማለት ነው። ይሄን የምታውቁ ልጆች ካላችሁ ወላሂ ይሄ ልት ይባላል ማለት ነው። ይሄ ሽፍቶ ይሄ ልት ነው የሚባለው ማለት ነው። እኛ ሀገር ላይ እኔ የማውቀው ማለት ነው። ከዛ አሁን ሰዎቿ ምሉክያ የምታውቁ ካላችሁ እንደ ምሉክያ ነው የሚሰራውና መልመዩ ተብዬ ልመለመል ነው ማለት ነው። እስቲ ይህንን አይቶ የሚያውቅ ካለ ማለት ነው። እዩት። ወላሂ እኔ በጣም ነው የገረመኝ ግን ማለት ይሄኛ ጋር ወላሂ ይሄኛ ቀይ ማለት ነው። በጣም ነው አባቴ ናዛ የሚያደርገው እንደ ወላሂ እየበቀለ ማለት ነው። አባቴ ከስሩ አጠፋል ይላል፣ እሱ አይጠፋም ከስሩ ሲጀመር ማለት ነው። በተለይ በተለይ በክረምት ሰዓት በጣም ነው እንትን የሚለው ማለት ነው። ይሄ ምንድነው ልት ምንድን ይባላል? ልት ይባላል። የሆነ ስሩ እንደውም ምዝልዝልልግ የሚል ነገር አለ ማለት ነው። እና ጓደኞቼ እንግዲህ ሀገር ስንኖር ማለት ነው እኛ ሙሉክያ እየሰራ መብላት ሙሉክያ እየሰራ መብላት ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ እንደምን ናችሁ? ሰላምታዬ ይድረሳችሁ በያላችሁበት። አላህ ሀገራችንንም ሰላም ያድርግልን ውዶቼዋ። እና ቤተሰብ ያልሆናችሁ ቤተሰብ እንሆን፣ በቅንነት እንደማመር ማለት ነው። እንደማመር፣ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ማለት ነው። በቅንነት በመልካምነት፣ መልካምነት ለራስ ነው ለማንም አይደለም ማለት ነው። እና ለ share የደረሳችሁ ደግሞ share አድርጉ፣ ለ share ያልደረሳችሁ ደግሞ like አድርጉ ማለት ነው። እና ውዶቼዋ እኔም ኢንሻአላህ መልሳለሁ በተቻለኝ አቅም እኔ ራሱ እመልስላችኋለሁኝ ማለት ነው። እና ልመለምል ነው እላችኋለሁኝ ውዶቼዋ። እስቲ ይሄንን አይቶ ወይም ቤቱ ሰርቶ የሚያውቅ ካለ ማለት ነው። እኔ ግን ለመጀመሪያ ጊዜ ወላሂ አይ እንደውም ሴትዮዋ ጋር ስከራከር ነበር። እንደኛ ሀገር በግ ነው የሚበላው፣ እሷ ደግሞ ተመሳሳይ ሆኖብሽ ነው አለችኝ። ኧረ ወላሂ ተመሳሳይ አይደለም። እኔማ እስቲ ይሄ ምናልባት የሚያውቅ ካለ ማለት ነው። እስቲ ሰርቶ የሚያውቅ አለ በአላህ ግን ይሄ ማለት ነው። ቆይ በደንብ ላሳያችሁ። ይሄ ማለት ነው። ይሄ እንዴት ይበላል ግን በአላህ ሱብሃንአላህ። ኧረ ቆይ በደንብ ላሳያችሁ። ሽፍቶ የሚቃየው የሚመለመለው ግን ይሄ ነው። ግን አንተ ቀናት ቆይቼ እጅ ሁሉ አዋራ ይሆናል። ይሄ ማለት ነው የሚቀነጠሰው ይሄ ነው ማለት ነው። ይሄ የሚሰራው ይሄ ነው ማለት ነው። ይሄ ቱልት እኮ ነው። ምንድነው? ቱልት አይደለም። ምንድን ነበረ? ዋላ ልት ነው ማለት ነው። እና እንግዲህ ነገር ማለት የምታውቁ ካላችሁ፣ ሰርታችሁ የምታውቁ ካላችሁ እስቲ comment ላይ አስቀምጡልኝ በአላህ ማለት ነው። እኔ ወላሂ በጣም ገርሞኝ ነው ማለት ነው። እኔ ሰርታችሁ የምታውቁ ካላችሁ comment ላይ ድቅ አድርጉ ማለት ነው። ይሄንን ማለት ነው ሽፍቶ ወላሂ ደግሞ ብዙ ነው። የወይሊ መቼ ነው የምጨርሰው? በአላህ ወላሂ አያችሁት? አላህ ብዛቱ እና በቃ ጓደኞቼ ውዶቼዋ በቅንነት ጀምሩኝ፣ በቅንነት ቤተሰብ ሁኑኝ። እኔም ቤተሰብ ሆናችኋለሁ። እኔ እንድደምራችሁ የምትፈልጉ ልጆች ካላችሁ comment ላይ ደምሪን በቃ ቤተሰብ እንሆን ብላችሁ ጻፉልኝ ማለት ነው። ከዛ ቤተሰብ እንሆናለን ማለት ነው። እሺ ውዶቼ ቤተሰብ ሁኑ፣ ቤተሰብ እንሁን። በቅንነት መልካምነት አይከፈልበትም የኔ ውዶች ማለት ነው። ቤተሰብ እንሁን። Subscribe አድርጉኝ ኢንሻአላህ እኔም እመልስላችኋለሁ ማለት ነው። እውት ይሄ ነው ማለት ነው። ይሄ ነው እንትን የሚባለው ይሄ ይፈጭና ማለት ነው። ብዙ ነው በነገራችን ላይ አንስቼው ነው እንጂ የቀነጠስኩት ማለት ነው። ይሄ እንደዚህ እንደ ምሉክያ ማለት ነው። ልክ እንደ ምሉክያ ይፈጭና ይበላል አሉ። እኔማ ወላሂ ሴትዮዋ ጋር ማለት ነው እንደው ምን አገባ አትበሉኝና ማለት ነው። በጣም ተከራከርኳት። አረኛ ሀገር ይሄን ከብት ነው የሚበላው አልኳት። አረ ተመሳሳይ ነው። ከዛ እንደገና እንዲሁ አሁን ያው የሚወጣው ግን በመስከረም በመስከረም ነው እንጂ ወንድሜ ላክልኝ ብዬ አሳያን ነበር ወላሂ። ግን አሁን የሚሆነው ፍሬውን ደግሞ ታሪክ ልቀንጥሰው ይሄ ማለት ነው በመስከረም ነው፣ መስከረም ላይ ምናምን ነው የሚወጣው። እና ብላጊ ከሆነ ደግሞ የጠር ብላጊ ከሆነ ደግሞ ይወጣል ማለት ነው። በብላጊ ሰዓት ዝናብ ይወዳል። በነገራችን ላይ ነገሩ የኛ ሀገር ያው ዝናብ ይወደዋል። እኛ ኢትዮጵያኖች አላህ ይወድናል። ዝናብ ይዘንብልናል። ዝናብ አረብ ሀገር ዠር ካለች አቤት ያላቸው ደስታ ወላሂ ልአዚም። እኔ ግን አንዳንድ ጊዜ ወላሂ ኢትዮጵያ በመሆኔ እኔ ደስ ይለኛል። ወላሂ ወላሂ ነው የምላችሁ። አንደኛ እንደምን መሰላችሁ፣ በቃ እኛ ሀገር እኔ እስካሁን ድረስ ኢትዮጵያ የሚያክል ያለ አይመስለኝም። ወላሂ ያው ኢትዮጵያ በኢኮኖሚ የኢኮኖሚም ኢትዮጵያ ያው መሻአላ ናት። ግን ኢትዮጵያ ምንድነው በቃ እኛው በእኛው እንመቀኛኛለን። በቃ እኛው እኛው እንደግ አንልም። ወላሂ ይሄ ይሄ ነው እንጂ እንዲሁ እንደ ኢትዮጵያ አየሯ ብትሉ ምኗ ብትሉ አረ ምን ቅጡ እኛው ኢትዮጵያ ዋልካ ዋልካ ራስ ዋልካ ይበላል። አሁን እንዲሁ ሳኡዲ አረቢያ እንደው መቼም ያደገች ሀገር የበለጸገች ሀገር ስለሆነች ነው እንጂ የኢትዮጵያን የእግሯን እጣቢ ያክል አትደርስባትም ማለት ነው። ግን ያው ምን ታደርጉታላችሁ ጊዜ ነው ማለት ነው። አገራችን አላህ ሰላም አላህ ያድርግልን። ሁላችሁም በየሃይማኖታችሁ ለሀገራችን ሰላም፣ አገር ተለለ መኖር የለም ውዶችዋ። አገር ሲኖር ሁሉም ይኖራል፣ ቤተሰብም ይኖራል። እኛም ደግሞ ኢንሻአላህ ባላህ ፈቃድ ሂደን እንኖራለን ማለት ነውና አገራችንን አላህ ሰላም አላህ ያድርግልን። ሁላችሁም በየሃይማኖታችሁ ዱዓ አድርጉ፣ አገራችንን ሰላም እንዳደርግልን። ኢትዮጵያ ሰላም ሆና እኛም ደግሞ ሰላም ለሀገራችን አላህ እንዲያበቃን ዱዓ አድርጉ በየሃይማኖታችሁ። ወላሂ ትናንትና እኔ እናቴ ጋር ደውዬ ነበርና እናቴ በጣም ያሳዘነችኝ ወላሂ። ደግሞ አሁን መልሶን ጦርነቱ ይነሳል እያሉ ነው ምናምን ስትለኝ ማለት ነው። እኔ በቃ አብሽሩ አይዟችሁ፣ ኧረ አይመጣም ኢንሻአላህ አላህ ሰላም ያወርደው ምናምን አልኳት እናቴን ማለት ነው። እና እኔ ግን ያው እናቴን እንዳበሽራ ብዬ ነው እንጂ የራሱ ውስጤ እንትን ብሏል ማለት ነው። እና ለማንኛውም የኔ ውዶች ሁላችሁም በየሃይማኖታችሁ ዱዓ አድርጉ፣ አገራችንን ሰላም እንዳረግልን። አገራችን ሰላም ሆኖ ሁሉም በቃ በአቅሙ በቃ እንዲኖር ማለት ነው። አገር ሰላም ከሆነ የሰው ልጅ ምንም ቢሆን ምንም ቢሆን ይኖራል፣ ኑር ያለውን ማለት ነው። እና ለማንኛውም በቃ ሁላችሁም ዱዓ አድርጉ፣ አብሽሩ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ይበል የሀገሬ ልጆች። እና እኔንም ቤተሰብ አድርጉኝ፣ በቅንነት ደምሩኝ። እሺ በቃ ኢንሻአላህ ቻናሉ አላማ አለው ኢንሻአላህ የዛ ጊዜ እንግዲህ ሲደርስ የምታዩት ነው የምታዩት ይሆናል ኢንሻአላህ። እና ለማንኛውም ቤተሰብ ሁኑኝ፣ subscribe አድርጉልኝ፣ share አድርጉልኝ፣ share የደረሳችሁ ልጆች ማለት ነው። በቃ መልካምነት መልካምነት ለራስ ነው ወላሂ ለማንም አይደለም። መልካምነት ለማንም አይጠቅምም፣ የሚጠቅመው ለራሳችሁ ነው ማለት የሰው ልጅ መልካም ሲሆን በጣም ደስ ይላል ማለት ነው። እና ቤተሰብ ሁኑኝ። ይሄ የሀገራችሁን ወካያ አረብ ሀገር ይበላል። የማውቀው ይሄንን በሬዎችና በግ ነው ሲበላው ማቀው ነበር ማለት ነው። እኛ ቀይ ወላሂ ሞልቷል ይሄ ማለት ነው። እና ለማንኛውም አረብ ሀገር ደግሞ ይሄ ሁላችሁ ቀንጥሽ ተብዬ እየቀነጠስኩ ነው የኔ ውዶች። እና እንግዲህ ቤተሰብ ሁኑ፣ ቤተሰብ ያልሆናችሁ ወዳችኋለሁ። ለማንኛውም በያላችሁበት በየዓለም ዳርቻው ሰላማችሁ ብዝት ይበልልኝ የኔ ውዶች። ሰላማችሁን ያብዛው። ሀገራችን ሰላም ትሆንልን ኢትዮጵያዬ፣ ጠላቶቿ ሙድ የሚበሉላት በቃ አላህ ለቤተሰቦቻችን ሰላም ያሰማን። የቤተሰብ ሰላም ወላሂ ቤተሰብ ሰላም ሲሆን ነው እኛ ራሱን ሰላም ሆነን መስራት የምንችለው ማለት ነው። ባለፈው እኔ ወላሂ ራሴን ነው የታዘብኩት። ወላሂ ስልክ አልሰራ ሲል ማለት ነው እንዲሁ ለካ በቤተሰቦች ነው ማለት በቃ ደስተኛ ሆኜ የምኖረው ለካ በቤተሰቦች ነው ብዬ አሰብኩት ማለት ነው። ምክንያቱም ያኔ ስልክ አልሰራ ሲል እኔ እንጃ ሌላ ቦታ ነው ውስጤ የነበረው ማለት ነው። ያኔ ስልክ አልሰራ ብሎ ያውም እኛ አቀስታ ላይ ብዙ አልቆዩም። ማሻአላህ አልሐምዱሊላህ ያው የተወሰነም አልቆዩም ማለት ነው። ግን ለዛው ቢሆንም ራሱ በጣም ነው ወላሂ ሲያወሩ ራሱ ተሳቀው ነበር የሚያወሩት ማለት ነው። እና እንግዲህ ያቀስታም ልጆች ካላችሁ ሀሎ ሳህለው ሳህለው ቤተሰብ እንሁን። እሺ ቤተሰብ ያልሆናችሁ ቤተሰብ እንሁን እና ለማንኛውም ቤተሰብ ሁኑ፣ ቤተሰብ አድርጉኝ። እኔም ቤተሰብ ያው ዩቱብ ያላችሁ ካላችሁ ቤተሰብ እንሆናለን። ቤተሰብ እንሆን፣ በቅንነት እንደማመር፣ እንደግ፣ እንመንደግ። እንዴ ለምን አድገን ነው እንዴ አድገን እንደግ ነው።
መቼም እንደግ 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 የሚል ሰው አይወደድም ማለት ነው። ምክንያቱም ለራሴ ለራሴ የሚል ሰው ነው የሚወደደው ማለት ነው። ስለዚህ በቅንነት ሁላችንም እንደግ፣ ሁላችንም subscribe እንደራረግ፣ ቪዲዮአችንን እንተያይ። ምንም ችግር የለውም፣ ምንም አይቀንስብንም። ወላሂ የሰው ልጅ መልካም ተሆነ ቅን ተሆነ ቀላል ነው ሁሉም ነገር ማለት ነው። እና ደግሞ እንግዲህ ያው ምንድነው ይሄ እንዲሁ ይሄችን ዲወሏን ማለት ነው እንዲሁ ራሷ ተምትንቀጠቀጥ subscribe አድርጓት፣ ራሷን ኮኮኮኮ አድርጓት ሁለት ጆሮ ተምታወጣ ማለት ነው። እና ቤተሰብ ሁኑ። በአዲስ ቪዲዮ የምንገናኝ ሰላማችሁ ይብዛ። ወዳችኋለሁ ሀገሬ ልጁ ሰላማችሁ ብዝዝዝዝት ይበልልን። ሀገራችንን ኢትዮጵያን ደግሞ አላህ ሰላም አላህ ያድርግልን። ይሄ ዘረኝነት ጠፍቶ ደግሞ አንድ የምንሆንበት ሰዓት ይምጣልን እያላችሁ ሁላችሁም በየሃይማኖታችሁ ዱአ አድርጉ። ሰው አላህ ሲፈጥረን ማን እገሌ እገሌ ብሎ አይደለም የፈጠረን። ያው እኛው እዚህ መተን እገሌ እገሌ እያልን እኛው ተከፋፈልን እንጂ አላህ ሲፈጥረን ያው ሁላችንም አንድ ነን። አፈር ነህና ወደ አፈር ትመለሳለህ ነው። ሁላችንም ያፈር ነን። እዚች ምድር ላይ ማንኛውም ሰው እንትን የሚል የለም፣ ሺህ ዓመት የሚኖር የለም። እና እስካለን ድረስ መልካም እንስራ፣ መልካም እናድርግ ነው የምለው ጓደኞቼዋ። ወዳችኋለሁኝ። Subscribe አድርጉኝ፣ ደወሏን ተጫኗት። በአዲስ ቪዲዮ እስከምንገናኝ bye bye።